አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ተመልካቾቼ ዛሬ ስለ ደግነት ትንሽ የሚሰማኝን ማውራት ፈልጋለሁ። ደግነት ስንት አይነት ነው? ደግነት ማለትስ እንዴት ነው? ትክክለኛው ደግነትስ የተኛው ነው ብለን ስናስብ አንዳንድ ሰዎች አንተ በምትደክምበትና አንተ በምትራብበትና በምትጠማበት ሰዓት አንተን ለመርዳት ይረባረባሉ። ከሆድ ያላለፈ ነገር ማለት ነው፣ ወይም ደግሞ ከልብስ ያላለፈ ነገር ይታገሉልሃል፣ ከኋላቸው ያስከትሉሃል። ቢዝነሳቸውን ሲሰሩ፣ የተለያየ ነገር ሲሰሩ ከነሱ ጋር ተከትለህ እንድትሄድ ስትበላ ስትጠጣ፣ ሌላም ነገር ላይ ያሳትፈዋል ማለት ነው። ግን በቢዝነሱ አያሳትፉም ወይም ደግሞ ስራ እንድትቀጥል፣ ስራ እንድታገኝና ራስህን ለዘላለሙ እንድትረዳ አያደርጉህም። ይሄ ደግነት ሳይሆን እኔ በበኩሌ በእኔ አባባል ይሄ ጥፋት ነው፣ እንደውም ክፋት ነው። ሌላኛው ደግነት ደግሞ ምንድን ነው? ምንም አንተ በማታውቀው መንገድ ብቻ አንተን ለመጥቀም በጣም ይሯሯጣል። አንተ ምንም የምታውቀው ነገር የለም። አንዳንድ ጊዜ እንደውም እንደ ጠላት ልታየው ሁላ ትችላለህ፣ በተሳሳተ እንትን ማለት ነው። ምክንያቱም ሲያይህ አጎንብሶ ነው የሚያልፈው፣ ግን ሁል ጊዜ ስለ አንተ ነው የሚያስበው። ምርጥ ወዳጅህ ነው። ስለ አንተ እያሰበ ለዚህ ሰው ምን ብናደርግ ነው ስራ የሚሰራው? ምን ባደርግለት ነው ስራ ሊቀጥል የሚችለው? እኔ አስከትየው ብመጣ ነገ ተነገ ወዲያ ባበላው ባጠጣውስ ያ ነገር ምን ያህል ይጠቅመዋል? ስለዚህ ቋሚ የሆነ ነገር ምን ላድርግለት እያለ እየተጨነቀ ሁል ጊዜ ይኖራል። ግን አንተ ልትቀበለው አትችልም። በጣም ክፉ ሰው ይመስልህ ይችላል። እያየ ነው የሚያልፍህ። ይበላል፣ ይጠጣል፣ የሚያስፈልገውን ነገር ሁሉ ያደርጋል። ግን ለአንተ ምንም ነገር አያደርግልህም። አንተ ይህን ሰው ክፉ ልትለው ትችላለህ። እኔ ጋር ግን ደግ ነው ይህ ሰው፣ በጣም ጥሩ ሰው ነው። ሀታ ለእኔ ምን እንደሚያስብ ባላቅ ራሱ ምንም ነገር ባያስብልኝ እንኳን እየተጠጋ እሱ የሚሰራውን ቢዝነስ እንዳይ እና ከኋላ ከኋላው እያስከተለኝ ሄዶ ጊዜን እንድጨርስ ወይም ደግሞ በራሴ እንድማረር፣ ራሴን እንዳልፈልግ፣ ለምን እንደማልንቀሳቀስ ራሴን እንዳልጠይቅ ያደርገኛል፣ ያዘናጋኛል። አሁን በአሁን ወይም ደግሞ የሆነ ነገር ሱቅ ሊከፍትልኝ ነው፣ እሱ የሚሰራውን በቀን የሚያገኘውን ገቢ እያሰብኩኝ እኔ በአመት የማላገኛትን፣ ለምሳሌ እኔ የአመት ወጪ የሚሆን ገንዘብ ሄዶ ካልሲ ሲገዛበት እያየሁኝ ሞራሌን ከመንካት ሌላ ለእኔ ምንም ነገር አይጠቅመኝም። የፈለገው ምርጥ ነገር ቢያበላኝ፣ የፈለገው ምርጥ ሸሚዝ እንኳን ቢያለብሰኝ ማለት ነው። ይሄ ለእኔ ጠላት ነው። ግልጽ የሆነው ጠላት ደግሞ ስራውን እየሰራ ይጠብቅሃል። ለአንተም አስፈላጊ የሆኑ ነገሮችን፣ ጥቃቅን ነገሮችን ያደርግልሃል። ጊዜያዊ ነገር እንዳይርብህ እንዳይጠማ ምናምን ልብስ ያስለብሳል። ግን በአይነ ቁራኛ ምን ነገር ውስጥ ምን ቢዝነስ እንደምትጀምርና ምን ልትሰራ እንዳሰብክ ዝም ብሎ ይከታተልሃል። ምንም በማይቸግረው ነገር ማለት ነው። ልክ የሆነ ሰዓት ላይ መለወጥ ስትጀምር busy ትሆናለህ። እሱን መከተል ታቆማለህ። ወይም ደግሞ ሙሉ በሙሉ ባታቆምም እንኳን ልትቀንስ ትችላለህ። ጊዜ ላይኖርህ ይችላል። ራስህን ማሰብ ጀምረሃል። የሆነ ነገር ጀምረሃል። ምናልባት የምትሞክረው ነገር ይኖርሃል። ስለዚህ ከእሱ ያለህን እንትን ትቀንሳለህ። በዛን ሰዓት እሱ መለወጥ ይጀምራል አንተ ላይ ማለት ነው። እንደውም መንገድህ ላይ ሊቆም ጥረት ያደርጋል። ስለዚህ ደግነት ምን ማለት እንደሆነ ማወቅ አለባችሁ። ደግ ስትሆኑ ደግሞ መታወቅ አለበት። ስለዚህ ስታገኝ እንኳን አንተ ወደ ቢዝነስ ዓለም ስትገባ እሱ ባይረዳ ራሱ ሲያበላ ሲጠጣ ከነበረ ቢዝነስ ስታገኝ የሆነ ነገር ስታረግ በቃ ይህ ሰው ራሱን ችሏል ብሎ በሩቁ ቢሄድልህ እሱ ወዳጅህ ነው። ምክንያቱም አንተ የምታገኘው ነገር አስደስቶታል፣ አንተ የምትሰራው ነገር ማለት ነው። ግን ዝም ብሎ ብቻ። ሌላው ደግሞ ስለ ደግነት ካነሳን አይቀር ከሰሞኑ ያየነው ታሪኩ ዲሻጊና የገጠመውን ነገር እንግዲህ ህዝብ የዛን ያህል በዘፈን አጨብጭቦለት ስለ ሰላም በዘፈነው ዘፈን ማለት ነው። ያን ያህል ህዝብ የኢትዮጵያ ህዝብ አጨብጭቦለት ስለነበረ በመሀሉ ደግሞ ከባድ ችግር ገጥሞታል። እንደምታዩት እሱ ነው እንደ ችግር የቆጠረው። እኔ ብሆን ግን እንደ ችግር አልቆጥረውም። ሁላችሁም ይህን ነገር አይታችሁ እንድትፈርዱና የበለጠ ይህን ቪዲዮ ራሱ ልሰራ ያሰብኩ ስለ እሱ ነበረ። ወደ ሌላ አርዕስት ገብቻለሁ። ግን እሱ ለምሳሌ የተጋበዘው ወደ ጦር ሜዳ እንዲያነሳሳ ነው የተጋበዘው። ወጣቶች ወደ ጦር ሜዳ እንዲሄዱ ጠላት አለባችሁ ተብሎ እንዲያነሳሳ ነው። ግን ሰውየው ግን ከመነሻው ውስጡ ያለው ኢትዮጵያውያን ከኢትዮጵያውያን ጋር እየተዋጉ መሆኑን ብቻ ውስጡ ላይ save ስላደረገ እያሰበ ያለው ስለ ሰላም ብቻ ነው። የሚዘፍነውም ስለ ሰላም ነው። የሚሰራውም ስራ ስለ ሰላም ነው። ስለ ጦርነት እናት ኢትዮጵያ የደፈረሽው ደም ምናምን ብሎ የሚዘፍኑ ሰዎችን እዛ ቦታ ላይ መጋበዝ ይቻል ነበር። እሱ ስለ ሰላም የዘፈነ ሰው ነው።
በዳንስ እያደረገ ስለ ሰላም የዘፈነ ሰው ነው። እንስማማ፣ እንታረቅ፣ እንተቃቀፍ፣ አብረን እንብላ፣ አብረን እንጠጣ፣ ነገ እንሞታለን እያለ ነበረ የሚዘፍነው ማለት ነው። እዚህ ቦታ ላይ፣ እዚህ መድረክ ላይ የተጋበዘው የእሱን idea የማይወክል ቦታ ነው የተጋበዘው። ሰዎች ብዙውን ጊዜ የጁንታ ደጋፊ፣ የምን ደጋፊ ይሉታል። በምን ተገናኝቶ ነው? እርግጠኛ ነኝ የጁንታ ደጋፊ የሚያስብለው ምንም ነገር የለም። ወታደር ለሀገሩ ሲዋጋ እንደዚህ ወገኑን ሲመታ ሳይሆን፣ ከወገኑ ጋር ሲዋጋ ሳይሆን፣ የሀገሩን መከላከያ ሲመታ ሳይሆን፣ የሀገሩን አንድን ብሔር ሲመታ ሳይሆን የኖረው የራሱ የሆነ ባላደራ ኢትዮጵያዊነት አነሳስቶት ለኢትዮጵያ ሀገሩ ከጠላት ጋር ነው ሲዋጋ የኖረው። ስለዚህ ስለ ውትድርና ቃታ ለማን መሳብ እንዳለበት ስለሚያውቅ፣ ለወገን ቃታ መሳብ እንደሌለበት በፍጹም ወታደር ቤት ይማሩታል ማለት ትምህርታቸው ላይ እንደውም በጣም አጥብቀው ነው የሚማሩት፣ ለወገን ቃታ እንደማይሳብ ማለት ነው። ወታደር እንደዚህ የሚሰለጥነው፣ ፖሊስ ሲሰለጥን ለምሳሌ ተከተለው፣ አስቁመው፣ አደጋ ካለው ደግሞ ምታው ነው፣ እግሩን ምታው ምናምን ነው የሚባለው። ግን ወታደር ቤት ለወገን ቃታ አይሳብም ተብሎ ነው የሚማረው። ስለዚህ መድረክ ላይ ወጣና እሱ ለምሳሌ ዘፈኑና አሁን እሱ የተናገረው ነገር ምንም ልዩነት የለውም። እንደኔ ምንም የተራራቁ አይደለም። ዘፈኑም ሰላም እንሁን፣ እንታረቅ፣ እንስማማ፣ አብረን እንብላ፣ አብረን እንጠጣ ነው አደለ? አሁንም መድረክ ላይ ወጥቶ ሲጋበዝ እንደዚህ አይነት ነገሮችን እንዲያቀርብ ነው እንጂ የተጋበዘው ብሎ የሚያስበው እሱ እኔ የተጋበዝኩት ተመሳሳይ ነገር መጀመሪያ በዘፈን ያሳየሁትን idea እዚህም እንዳሳይ ነው የተጋበዝኩት ብሎ ያስባል እንጂ ሌላ ነገር አያስብም። ስለዚህ እንደወጣ ትዝ ያለው ነገር ቢሆን የወገን መጨፍጨፍ ነው። በዚህም ተጨፈጨፈ በዛም ሁሉም ወንድሞቻችን ስለሆኑ ጊዜ ያመጣው ነገር ስለሆነ ይሄ ራስ ወዳድነት ምናምን የተለያየ ለጥቅም ተገዢዎች ያመጡት ነገር ስለሆነ እሱ ሰላም ቢፈጠርና ከወንድሞቻችን ጋር አብረን ብንኖር፣ አብረን ኢትዮጵያ ለሁላችንም ትበቃለች፣ የሁላችንም ናት የሚለውን ነገር ይዞ ስለሆነ መድረክ ላይ የወጣው የሚመስለውን ነገር ተናግሯል። እኔ በጣም ነው የማከብረው። አሁንም የኢትዮጵያን ሕዝብ ይቅርታ ጠይቋል ማለት ምን ማለት ነው? አገራችን ሰላም ትሁን ብሎ መዝፈኑ ይቅርታ፣ አገራችን ጦርነት ትሁን፣ ትቃጠል፣ ትፈንዳ ማለት ነበረበት ወይ? የእኔ ጥያቄ ነው። ይቅርታ አድርጉልኝ ያልገባኝ ነገር ካለ ምናልባት ማለት ነው። ግን ቦታውን አይወክልም ከተባለ ግን ልጁ ከመነሻው እናት ኢትዮጵያ የደፈረሽ ይውደም አይደለም፣ እኔ ነኝ ያለ ይሞክረኛ ብሎ አልዘፈነም። ከዚህ በፊት የዘፈነው ሰላም እንሁን፣ እንታረቅ፣ እንስማማ የሚል ዘፈን ነው የዘፈነው። ስለዚህ ሲጋበዝ እሱ save አድርጎ የሚመጣው ይህንን ነገር ለህዝብ ማስተላለፍ ነው። ምናልባትም እንዲህ ዝፈን ተብሎ፣ ለጦርነት የሚያነሳሳ ዘፈን ዝፈን ተብሎ ቢሰጠው ኖሮ ምናልባትም ላይመጣ ይችል ነበረ። ስለዚህ ሁላችሁም ለዚህ ልጅ ቅር ያላችሁም ካላችሁ በግልጽ እየደወላችሁም ስታስፈራሩት የነበራችሁ ሰዎች ግን ፈጣሪ ይቅር ይበላችሁ። በድጋሚ ይቅርታ ብሏል፣ አጎንብሷል፣ አልቅሷል። ስለዚህ ይቅርታ አድርጉለት። ምናልባትም ከዚህ በኋላ ጥንቃቄ ሊያደርግ ይችላል። እና ይህንኑ ለማስታወስ አንዳንድ ጊዜ ከልክ በላይ ደግነት፣ እሱ ከውስጡ ያለውን ደግነት ቦታ አልመረጠለትም። ደግነትን ቦታ መምረጥ አለበት። ክፋትም ደግነትም ቦታ ቦታ አላቸው። በተለይ ደግነት፣ ደግ ስትሆን ቦታ መምረጥ አለብህ። ከፈጣሪም ጋር ከሰውም ጋር የማያጣላ ሁኔታ መሆን አለበት። ስለዚህ አንድ ነገር መልካም ይዘህ፣ መልካም ነገር ይዘህ ምንም መልካም መሆኑን የማይረዱ ሰዎች ጋር ገብተህ ይሄ ነገር መልካም ነው ብለህ ፊታቸው ላይ ብትረጭባቸው፣ ጸበል ነው ዘምዘም ነው ብለህ ፊታቸው ላይ ብትረጭባቸው እንደ መርዝ ሊቆጥሩትና አንተ ላይ ችግር ሊያደርሱ ይችላሉ። ስለዚህ መልካምነትህን ካመኑ ብቻ ነው አንተ እዛ ቦታ ላይ መገኘት ያለብህ። ስለዚህ እና ታሪኩ ዲሽታ ጊና አይዞን፣ ምንም ማለት አይደለም። አንዳንድ ጊዜ እውቅና ሲኖርህ ይገጥማል። ብዙ ፈተና ነው የሚገጥምህ ታዋቂ ሰው ስትሆን። ያንተው ደግሞ በጣም ለየት ያለና በጣም ይህን ያህል ምንም የሚያስለቅስም አይደለም እንደኔ ከሆነ ማለት ነው። ማንም የመሰለው ሰው እኔ ላይ እርምጃ መውሰድም ያሰበው መውሰድ ይችላል። ፈጣሪ ነው ከኔ ጋር ያለው እስካሁን የሚጠብቀኝ፣ እንዳልጠረጠርም ምን እንደሚሰራ የሚያውቀው ሰው የሚያውቀው ነገር የለም። ስለዚህ ምናልባትም ለእኔ ተንኮል ካሰበ፣ እንዲህ ነው ያሰበው ብሎ ካሰበ የፈለገውን ነገር ማድረግ ይችላል።
በተቻለኝ አቅም ራሴን ጠብቃለሁ። ከዛ በኋላ ግን ይህን ያህል ጠረጴዛ ላይ ድፍት ብዬ አላለቅስለትም ነበር። ስለዚህ ህዝብን አክብሮ እንደዚህ ድፍት ብሎ ስላለቀሰ ማንም ሰው በዚህ ሰው ላይ ቂም እንዳይዝ እጠይቃለሁኝ። አመሰግናለሁ።